እንዴት ናችሁ? ውድ የማራኪ ሾው ቤተሰቦቻችን፣ ወዳጆቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ማራኪ ሾው ልዩ የመዝናኛ ፕሮግራማችን ተጀምሯል። አብራችሁን ቆዩ። ዛሬም እንስቃለን፣ ዛሬም ሀሳቦች እናነሳለን፣ ዛሬም እንጨዋወታለን፣ ዛሬም ትልልቅ ቁም ነገሮች ይነሳሉ። ዛሬም አብራችሁን ሁኑ። የፕሮግራሙ አዘጋጅና አቅራቢ ግዛቸው አሻግሬ ነኝ። ከዚህ ሰዓት ጀምሮ ማራኪ ሾው ተጀምሯል። ያው በተከታታይ ሳምንታት በተለይ ይሄ የ cover music ፕሮግራም አድርሼ ነበር ወደ እናንተና ከዛ በኋላ በጣም በርካቶች ሀሳቦችን እያጋሩ ነው የሚገኙት። በተለይም ደግሞ በፌስቡክ ገጼ፣ ግዛቸው አሻግሬ የፌስቡክ ገጽ ያለና እዛ ላይ በጣም በርካታ ሀሳቦች፣ አስተያየቶች እየመጡልን ነው የሚገኙት። በተለይም ደግሞ በዋናነት የ cover music ጉዳይ ሲነሳ በተለይም ደግሞ በዩቲዩብ ላይ በጣም በርካቶች ራሳቸውን ደብቀው ግን ደግሞ ወደ ሕዝብ መድረስ ያልቻሉ በጣም ምርጥ ስራዎችን ይዘው የተደበቁ በጣም በርካታ ድምፅ ያላቸው፣ talent ያላቸው ልጆች አሉና እነሱን ባሳለፍነው ከ2 ሳምንት በፊት ወደ እናንተ አድርሼ ነበር። ከዛ በኋላ በርካቶች ሀሳቦችን እያደረሳችሁ ነው። የተለያዩ የ cover music ቪዲዮዎችንም እየላካችሁልን ነበርና በተለይም ደግሞ ከአዲስ አበባ ውጪ ክፍለ ሀገር ላይ ያሉ ይህን እድል ማግኘት ያልቻሉ፣ ማግኘት የሚፈልጉ በጣም በርካቶች እንደሆኑ እየጻፉልን ነው የሚገኙትና በጣም ደስ ብሎኛል። የኔ የእናንተን ፕሮግራም ወይም ደግሞ የእናንተን ሙዚቃ ስራዎች ወደ ህዝብ ማድረስ የሚጠቅም ከሆነ በእኔ በኩል በጣም ደስተኞች ነኝ። አሁንም ላኩልን፣ ግዛቸው አሻግሬ ብላችሁ ፌስቡክ ላይ እዛ ላይ ትልኩልን ትችላላችሁ። ስለዚህ ዛሬ ማራኪ ሾው በጣም ምርጥ እንግዳ ይዤላችሁ ቀርቤያለሁ። ከእንግዳዬ በፊት ግን አንድ ምርጥ cover music ልጋብዛችሁ። የሚ ነች የዳዊት መለሰን ቆንጆ አድርጋ ተጫውተዋለች። ተከታትለን እንመለስ። ማራኪ ሾው ነው። አብራችሁን ቆዩ።
ፍቅር መጥቶ በኩሌት እኔ አልቻልኩም መጋየት አቅቶኛል። ሲያስጨንቀኝ ስንገላታ ብቻዬን አጋጥሞ ብታይ ያን ስቃይ። ፍቅር መጥቶ በኩሌት እኔ አልቻልኩም መጋየት አቅቶኛል። ሲያስጨንቀኝ ስንገላታ ብቻዬን አጋጥሞ ብታይ ያን ስቃይ። ፍቅር በኩሌት ጠምዶ ይዞኛል ይዞኛል ደርሶ በድንገት እንቅልፍ ነስቶኛል ነስቶኛል። አንተስ አርፈሃል ደልቶህ ተኝተ ተኝተ እኔን ያለ እንቅልፍ በሀሳብ አጥቅተ አጥቅተ አልቻልኩም የሌቱ ስቃይ የሌቱ ስቃይ በዝቶ በሀሳብ ስቃይ አልቻልኩም እኔ ሳክቶኛል እኔ ሳክቶኛል ፍቅር በዝቶብኛል። አልቻልኩም እኔን አቅቶኛል አልቻልኩም ፍቅር በዝቶብኛል አልቻልኩም እኔን አቅቶኛል ፍቅር በዝቶብኛል። አልቻልኩም እኔን አቅቶኛል ፍቅር በዝቶብኛል።
Cover music ተከታትለን ተመልሰናል። በጣም በርካታ ወጣቶች ናቸው ዩቲዩብ ላይ የተለያዩ ሙዚቃ ስራዎችን የሚሰሩት። ቀደም ሲል የተሰሩ የተለያዩ አንጋፋ ድምፃውያኖችን ስራዎች በአዲስ መልክ በራሳቸው style በራሳቸው ያዘፋፈን መንገድ ይዘው የሚመጡ በጣም በርካቶች አሉ። እነሱ ደግሞ እንግዲህ እንዲህ ሲበረታቱ ወደፊት የራሳቸውን ስራ ይዘው ለመምጣት ትልቅ ነገር ነው የሚሆነውና እኔ ማድረሴን እቀጥላለሁ። እናንተ ላኩልን። ተመልካቾቻችን፣ እንግዳዬን ወደዚህ ከመጋበዜ በፊት አንድ ሌላ አጠር ያለች ቪዲዮ ልጋብዛችሁ ወደድኩኝ። ቪዲዮ የተላከው ከባህር ዳር ነው። አንዲት ታዳጊ ሕፃን ነች። እስኪ እንከታተል አብረን።
ይህን ህዝብማ ኢትዮጵያዊ passenger ነው ሆነበት። ናኒ ነው ናኒ ናኒ ነው ናኒ ነው ናኒ ናኒ ነው። Yes. ና ና ና ና ና ና። ይህ በስራ ቋንቋ ካልዘፈንክ የማይመጠወጡ በዚህ በኩል የሚረሱ ቋንቋ ነው። እዋ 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 አወራው ልፈልፍ ሁሉ አገሩ ሰማ ግደለኛ ክትላኝማ ክትላኝማ እኔ እዚህ እየዘፈንኩ አሳርቂ ማማ። ይህ ቪዲዮ የፍቅር ዘፈን መቼ ያውቅናል እንዴ? አንዬ ትልቅ ሰው አንድነት peace ነው እንዴ? አንድነት ሰላም፣ አንድነት ጥሩ ነው ለሀገር ይበጃል ይበጃል ይበጃል። መነጣጠል ክፉ አክቲቪስት ያበላል ያበላል። አንድነት ጥሩ ነው ለሀገር ይበጃል። መነጣጠል ክፉ አክቲቪስት ያበላል ያበላል ያበላል። አንድነት ጽዴ ነው፣ ሰላምም ጽዴ ነው፣ ፍቅርም ጽዴ ነው። ብናጣብሳችሁ ደስ ይላታል። እንዴት እንዴት እንዴት! አቤት አቤት! ሰላም ሰላም ብላ ስትጀምር ሰላምታ እታ እታ ሰላም ይነካል የምጥና ሞት እት እት የሀሳብ ማሳ ነው ሰውነቷ ሁሉ ሉ ሉ ውስቲ ማጀት ስጠኝ ልጅ ዳት ዳት ዳራራራ። ኮሮና መጥፎ ነው፣ ሀገርን ይጎዳል እዳል እዳል። በሀገር መነጣጠል ኮሮናን ያጥፋል እፋል እፋል። ኮሮና መጥፎ ነው፣ ሀገርን ይጎዳል እዳል እዳል። በሀገር መነጣጠል ኮሮናን ያጠፋል እፋል እፋል። እባካችሁ ኮሮና ቫይረስ ከሀገራችን በፍጥነት እንዲጠፋ ራሳችሁን ጠብቁ። የዓመት አስቤዛ ከ3 ቀን በፊት። የዓመት አስቤዛ 3 ቀን በልተሽ ሲርብሽ ሲርብሽ ዲስኮ የዓመት አስቤዛ 3 ቀን በልተሽ ሲርብሽ ሲርብሽ ዲስኮ አታደርጊ እጌ እጌ። እኔን የሚገርመኝ የዚች ሀገር እድገት ገት ገት እኔን የሚገርመኝ የዚች ሀገር እድገት ገት ገት መንደሬው ምን ይላል ቀስ ብለሽ እድግ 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 እድግ። ሰላም ሰላም የማራኪ ሾው ተከታታዮች እንዴት ናቸው? እኔ ክርስቲና ክብሮ እባላለሁ ከባህር ዳር። የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። ከማራኪ ሾው ጋር ከቆያችሁ አትጠራጠሩ፣ ትዝናናላችሁ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩ። ከዚህ ሰዓት ጀምሮ የዕለቱ ምርጥ እንግዳችን ወደዚህ ይመጣል። ስለ እንግዳችን ምን ብዬ ማውራት እንደምችል እንዴት እንደምገልጸውም እያሰብኩ ነበርና በጣም በሀገራችን ታዳጊ ወጣቶች ሆነው በጣም እንቁ የሆነ የፈጠራ ስራዎች ካላቸው ወጣቶች መካከል አንደኛው ነው። እዚህ ጋር በጣም ብዙ ሰርቲፊኬቶች አሉ። እነዚህ ሁሉ ሰርቲፊኬቶች መቼ መቼ እንደተቀበላቸው አላውቅም። በጣም በርካታ ሰርቲፊኬቶች ናቸው የሚገኙት። እነዚህ ሁሉ ሰርቲፊኬቶች እንግዲህ የሱ የልፋቱ ውጤት መገለጫዎች፣ የፈጠራ ስራ ውጤቱ መገለጫዎች የሆኑ ወጣት ታዳጊ ነው ወደዚህ የሚጋብዝላችሁ። በጣም የሚገራርሙ ስራዎችን ሰርቷል። ምናልባት በተለያየ መንገድ እንግዲህ በማህበራዊ ድረገጾችም ወይም ደግሞ በተለያዩ ሚዲያዎች ላይ ስለዚህ ወጣት ሰምታችሁም ሊሆን ይችላል፣ ወይም ደግሞ ልታውቁም ትችሉ ይሆናል። ከሰራቸው ስራዎች በጥቂቱ ባለ ባትሪ ጫማ በጣም ምንድን ነው፣ ጀሪካን ላይ የሚገጠም የእሳት አደጋ ማንቂያ፣ እሳት አደጋው ልክ ሲፈጠር ወደ አምስት የተለያዩ የቤተሰብ አባላቱ ጋር የሚደውል ስልክ ያለው፣ በፀሐይና ኤሌክትሪክ ቻርጅ የሚሰራ ባለሶስት እግር ተሽከርካሪ፣ በስልክ ታዞ ሻይ ቡና የሚሰራ ማሽን፣ በስልክ ታዞ ሻይ ቡና ራሱ አፍልቶ ራሱ ቀድቶ፣ የቤታችንን መብራት በስልክ የምናበራበትና የምናጠፋበት ቴክኖሎጂ፣ የትም ሀገር ሆነን በስልካችን የምንከፍተውና የምንዘጋው በር። እኔ ይሄ ነገር እየከበደኝ ነው። አብዛኛው ነገር ራሱ መጥቶ ቢጨርሰው ይሻላል። ከ31 በላይ የተለያዩ የፈጠራ ስራዎች ያሉት ወጣት ነው። ወደዚህ ልጋብዘው፣ ከሱ ጋር በጣም ደስ የሚል ቆይታ እናደርጋለን። ምናልባት ሙዚቃ ጨዋታዎቻችን ላይኖሩ ይችላሉ፣ ግን የሚገርሙ ጨዋታዎች እናደርጋለን። የሚገራርሙ የፈጠራ ስራዎችን ያወራናል። ኢዘዲን ካሚል እባክህን ወደ መድረካችን። ኢዘዲን፣ ኢዘዲን፣ ኢዘዲን እባክህ። ያው እንግዲህ መጥፎ ጊዜ ነው የተገናኘን ያለ ነው።
አመሰግናለሁ።
ይህን ሁሉ ሰርቲፊኬት ሰጥተኝ በቃ ባቅፍህ በደንብ ሰላም ብልህ።
መጥፎ ጊዜ ነው።
መጥፎ ጊዜ፣ መጥፎ ጊዜ። ደህና ነህ?
አለን አለን።
እንዴት ነህ?
ሁሉ ሰላም ጊዜ።
ስለመጣ ደስ ብሎኛል፣ ስለተገናኘን።
እኔም በጣም ደስ ብሎኛል ጊዜ ስለጋበዛችኝ።
በጣም ከባድ ጊዜ ላይ የተገናኘ ነው። ይሄን ሁሉ ሰርቲፊኬት እያየው ስራዎችን እየጠራው በደንብ ሞቅ አድርጌ ብጨብጥህ ሰላም ብልህ ባቅፍህ ደስ ይለኝ ነበረ።
እኔም ባቅፍህ ደስ ይለኝ ነበር ጊዜ።
ችግር የለውም። ዋናው እንግዲህ ያው ይሄም ቀን አልፎ ደግሞ የለመድናቸውን የምናፍቃቸውን ነገሮች እናደርጋለን። ስለዚህ ያው ተመልካቾችም ሁሉም በየቤቱ እንግዲህ ራሱን አሁንም መጠበቅ እንዳለበት ነው የሁልጊዜ መልእክታችን። አንተ እንዴት እያሳለፍክ ነው አንተ ጊዜህን?
ያው እኔ ኮሮና ቫይረስ ከተከሰተ በኋላ ትምህርት ቤት ሲዘጋልን ያው እንደዚህ ስራዎች የፈጠራ ስራዎች ምናምን እየሰራሁ ነው እያሳለፍኩ የነበርኩት። More የፈጠራ ስራ ላይ ነው
ፈጠራ ስራ ላይ ነው እያሳለፍክ ያለው። ስለዚህ ጊዜህን በአግባቡ እየተጠቀምክበት ነው ይሄን ጊዜ
እንደዛ ብዬ አስባለሁ። ምክንያቱም እያባከንኩ አይደለም። ያው በተቻለኝ መጠን አዳዲስ ስራዎች ለመስራት እየሞከርኩ ነው። ችግር ፈቺ ስራዎች እየሰራሁ ነው።
በጣም ደስ ይላል። ለነገሩ እነዚህ ሁሉ ወደ 31 የሚሆኑ የፈጠራ ስራዎችን ለመጥራት በጣም እኔ ራሱ እየከበደ እየተቸገርኩ ነበርና እኔ ለመጥራት የከበደኝ አንተ በዚህ አጭር በሆነው እድሜህ እንዴት ልሰራቸው ቻልክ የሚለው ነገር ያሳስበኛል።
በትክክል
ትንሽ ስለ ራስህ እስኪ ንገረን፣ አስተዋውቀን። ኢዘዲን ማን ነው? ከስራዎቹ ውጪ ኢዘዲን ማን ነው? እድገቱ ምን ይመስላል? ትንሽ ነገር እንደው ስለ አንተ background ን ማወቅ የሚፈልጉ ይኖራሉ ብዬ አስባለሁ።
በትክክል። ስለዚህ ኢዘዲን ማለት በወልቂጤ ከተማ ጉብሬ ክፍለ ከተማ ስር አጣጥ የምትባል ቀበሌ ያለች እዛ ነው የተወለድኩት ማለት ነው። የመጀመሪያ ደረጃ ትምህርቴ እዛ ወልቂጤ ከተማ ጉብሬ ክፍለ ከተማ ነው የተከታተልኩት። ሁለተኛ ደረጃ ትምህርቴ እዛው 12ኛ ክፍል እዛው ጉብሬ ክፍለ ከተማ ውስጥ እየተከታተልኩ እገኛለሁ ማለት ነው። ያው ኢዘዲን ማለት ያው ከትምህርት ሰዓቴ ውጪ የፈጠራ ስራዎችን ነው በመስራት ማሳልፈው። ስለዚህ ኳስ ምናምን ሌሎች ስፖርቶች ላይ ብዙም አላዘወትርም። ያው ክፍት ሰዓቴ ምናምን ኮሜዲዎች ምናምን በማየት እንደዛ አሳልፋለሁ ማለት ነው። More እንደዛ የሚያዝናኑ entertain የሚያደርጉ ነገሮች በማየት አሳልፋለሁ ማለት ነው። ያው ኢዘዲን ማለት ከትምህርት ሰዓት ውጪ የፈጠራ ያለ ሰው ነው።
ፈጠራ ላይ ያለ ሰው ነው። በጣም ደስ ይላል። አይ ባይሆን ነው የሚገርመኝ። በጣም ብዙ ናቸው። አሁን ስንት ዓመት ነው?
አሁን ሰኔ 10 ላይ 19 ዓመት ይሞላኛል ማለት ነው።
ከ3 ቀን በኋላ ነው። የሚገርም ነው። Happy birthday ብለናል።
Thank you.
አላወቅንም። አሁን እዚህ ኬክ ምናምን ችግር አለብህ። ቀድመህ
Thank you። ማሰብ በራሱ እኮ ማድረግ
አይ ችግር የለም። ስንወጣ የሆነ ነገር አስቤልሃለሁ።
ግዴታ ነው። አለቅም።
እንደወጣን የሆነ ነገር አስቤያለሁ። በጣም ደስ ይላል። ስለዚህ የፈጠራ ስራዎችህ በጣም በርካታ ናቸው። ከ31 በላይ የፈጠራ ስራዎች ናቸው ያሉ፣ ያውም ደግሞ የሚገራርሙ የፈጠራ ስራዎች ናቸው እና አሁን ደግሞ ወቅታዊ የሆነ ከኮሮና ጋር ተያያዥነት ያላቸው ሁለት ወይ ሶስት የፈጠራ ስራዎችን ይዘህ መጥተሃል እና ሶስቱንም አጠር አጠር አድርገህ አስተዋውቀን እስኪ።
አዎ፣ ስለዚህ መጀመሪያ የሰራሁት ልክ outbreak እንዳደረገ ከንክኪ ነፃ የሆነ የእጅ መታጠቢያ ነው። በ sensor ም ይሰራል። ስትጠጋ sense አድርጎ ይሰራል ማለት ነው። ከፈለክ ደግሞ በፔዳልም ይሰራልሃል።
በ sensor ም በፔዳልም።
Electromechanical method በመጠቀም ነው የሚሰራው። ከዛ በኋላ ደግሞ የቬንቲሌተር እጥረት ነበረ። Ambu bag ን በመጠቀም ዓለም አቀፍ open source የሆነ ዲዛይን አለ።
በዛ ዲዛይን መሰረት ቬንቲሌተር መስራት ችያለሁ ማለት ነው። አሁን ደግሞ ይኸው እንደምታየው ፊትህ ልትነካ ስትል የሚጮህ እንደ ሰዓት አይነት ነው።
ሰዓት ነው።
አዎ፣ እንደ ሰዓት ይታሰራል። ፊትህ ልትነካ ስትል እየጮኸ ምናምን የሚያስታውስ ነገር እንደዚህ።
ስለዚህ እንዳትነካው በቃ።
በፍጹም አትነካውም። በድምጽ ያሳውቅሃል። ይሄ ድምጽ እንዳይረብሽ ከፈለክ ደግሞ vibrate ያደርጋል ማለት ነው።
vibrate
ሞክረው።
እስኪ ልሞክረው። ይገባል ግን እኔ እየጮኸ ነው።
ይገባል። አዎ።
ፊቴ ምንድን ነው sense ያደርጋል በጣም መሰለኝ እኔ።
አዎ፣ በፊት አይደለም by the way sense የሚያደርገው accelerometer gyroscope ነው። መጀመሪያ መሬቱን ነው የሚያጠናው። ከዛ ከመሬት ያው sense ገልብጠህ ጨምረው።
Okay፣ እንደዚህ ነው መያዝ ያለብኝ። Okay፣ እሺ።
ስለዚህ መሬቱን ካጠና በኋላ ከዛ የሆነ ያክል ዲግሪ ስታነሳው ዲግሪውን ነው ፕሮግራም የተደረገው። ስለዚህ በዛ ዲግሪ አማካኝነት ነው sense የሚያደርገው
አሁን ልሞክረው አድርጌዋለሁ። ተመልካቾቻችን ያው እንግዲህ እጄ ትንሽ ወፈርኩ እንዴ በእናትህ አልገባ
እንትን ስላልሆነች ነው። ያው የመጀመሪያ prototype ስለሆነች hard material ነው የተጠቀምነው።
Okay። ስለዚህ አሁን ፊቴን ልነካው ስል ይጮሃል።
አዎ፣ እንደዚህ ይጮሃል ማለት ነው። ስለዚህ አትነካም።
አይኔን ልነካው ስል ይጮሃል። ካሜራ በጣም የሚገርም ነው። ውጭ ሀገር ላይ አይቼዋለሁ መሰለኝ ይሄን ፈጠራ።
ይህን ፈጠራ ከዚህ በፊት ምናምን የለም።
የለም?
አዎ።
አዲስ የመጀመሪያ ነው።
አዎ፣ የመጀመሪያ የፈጠራ ስራ ነው። Save Ideas ም ላይ ማስመዝገብ ችያለሁ ማለት ነው።
የት አስመዘገብክ?
Save Ideas ላይ ማስመዝገብ ችያለሁ።
Save Ideas ማለት የሀገር ውስጥ?
Save Ideas ማለት የውጭ ሀገር ነው፣ international ነው እና ከ Ministry of Innovation and Technology ተፈራርመው ነው የጀመሩት መመዝገብ እና በዛ ብዙ የፈጠራ ስራዎችን ማስመዝገብ ችያለሁ። ይህንንም ጨምሮ 14 ስራዎችን እዛ ላይ ማስመዝገብ ሰርተፍኬትን ማግኘት ችያለሁ ማለት ነው።
የሀገር ውስጥ የአእምሮ ንብረት ጥበቃ የሚባል እዛም ይመዘገባል።
እዛም ይመዘገባል። አዎ። እዛ አሁን የሚለያቸው ምንድን ነው? እዛ ምናምን ስትሄድ ወደ 6 ወር ምናምን ይቆያል approve እስከሚያደርጉ። እኔ ክፍለ ሀገርም ከመሆን የተነሳ አሁን ከዚህ ከኮሮና ቫይረስ ጋር የተያያዙ ስራዎች ለመስራት መጣሁኝ እንጂ እዛ ከመሆኔ ጋር የተነሳ እንደዚህ መመላለስ ምናምን ይከብዳልና ለማስፈጸም ከዛ አንጻር እነዚህ እድሎች ስለተመቻቹ እንደዛ ማስመዝገብ ችያለሁ ማለት ነው።
በጣም ደስ ይላል። ይሄ እንደ ግለሰብ ብቻ ሳይሆን እንደ አካባቢም ሳይሆን እንደ ሀገር በጣም ትልቅ ነገር ይመስለኛል እና ስለዚህ ከኮሮና ጋር በተያያዙ ሶስት የፈጠራ ስራዎችን አበርክተህልናል። በጣም ከልብ ነው የምናመሰግነው። ግን እንዴት ነው ወደ ህዝቡ እንዲደርሱ የሚደረገው? የታሰቡ ነገሮች አሉ? እሱን ነገር እስኪ አውራን። አሁን አንዳንዴ እኛ ሀገር የፈጠራ ስራዎች ተብለው ብዙ ጊዜ ወደ ህዝብ ይመጣሉ ለዜና ፍጆታ ወይም ደግሞ ለሆነ ፕሮግራም ይሰራባቸውና ከዛ በኋላ ይጠፋሉ ብዙዎቹ። ያንተ ስራዎች አሁን በተለይ ደግሞ እነዚህ ወቅታዊ የሆኑ ስራዎች ወደ ህዝቡ እንዲደርሱ ለማድረግ ያሰብከው ወይም ደግሞ ያሰባችሁት ነገር አለ?
ስለዚህ ድጋፎች ምናምን ያስፈልጋሉ። ብዙ ጊዜ ድጋፎች ምናምን የሉም በመንግስት በኩል የሚጠበቁ ድጋፎች። እነዛ ድጋፎች በተሟላ መንገድ ከተገኙ mass produce ማድረግ ለህዝቡ በአጭር ጊዜ እና ደግሞ በጣም በትንሽ ዋጋ በ low cost እንዲደርስ ምናምን ማድረግ ይቻላል። ከድጋፎች ማጣት ምናምን አብዛኞቹ የፈጠራ ስራዎችም ወደ ምርትና አገልግሎት ያልተቀየሩበት ሁኔታ ነው ያለው። ሌላው ነገር ደግሞ መንግስት ድጋፍ ካላደረገ ራሱ ባለሀብቶች invest ሊያደርጉባቸው ይገባል። እንደዛ አይነት ነገሮች የሉም። ግን ከዚህ ቴክኖሎጂ ጋር በተያያዘ መጀመሪያ እንደ idea የነገረኝ ኢብራሂም ረሻድ የሚባል ጓደኛዬ ነው። ጀርመን ይማራል ማለት ነው። Developmental science ሁለተኛ ዲግሪ ተማሪ ነው። ደውሎ ከኮሮና ጋር በተያያዘ እኮ እንደዚህ እጅ ላይ የሚደረግ ነገር ወይስ የሆነ ቦታ ላይ የሚደረግ ብቻ ፊትህ ልትነካ ስትል የሚያስታውስ ነገር ለምን አትሰራም ብሎ ሲለኝ እንደዚህ የተለያዩ sense የሚያደርጉ ሌሎችን method ኦች ሞክሬ ነበር። Efficient የሆነውን accelerometer፣ gyroscope በመጠቀም ደግሞ መስራት ቻልኩኝ ማለት ነው። ስለዚህ ይሄ ቴክኖሎጂ ጀርመን ዱይሰንበርግ ዩኒቨርሲቲዎች እንፈልገዋለን ብለዋል። ፊርማ ብቻ ነው የሚቀረን፣ ኮንትራት ፊርማ።
ስለዚህ እነሱ
ሊያመርቱት ይፈልጋሉ። አዎ በትክክል ማለት ነው።
እንኳን ደስ አለህ።
እንኳን አብሮ ደስ አለን።
በጣም ደስ ይላል። የምር ደስ ይለኛል። ቀደም ሲል ስጠራቸው ከነበሩ በጣም በርካታ ያንተ ፈጠራዎች ውስጥ እኔ ይሄ ሌባ sense የሚያደርገው ነገር መነሻውም የሆነች ነገር ስለሰማው ነው። ይሄ ከእናት ጋር በተያያዘች እሷን ጨዋታ በጣም ብሰማት ደስ ይለኛል።
እናቴ ቁርስ ቤት ነበራት እና
ስንተኛ ክፍል ያለ ማለት ነው?
ወደ 7 8ኛ ክፍል እያለሁ ነው።
እሺ።
እንደዛ ቁርስ ቤት ነበራት። ከዛ ሌባ ምናምን ሰብረውት ምናምን ገንዘብ አጡ። ሌሎችም የሚዘርፏቸው ነገሮች አጡ እና ሳፋ ላይ ምናምን ብዙ እንቁላሎች ነበሩ ለቁርስ ምናምን።
ለቁርስ የተዘጋጁ ለጠዋት
እንቁላል ፍርፍር ምናምን ነው የምትሰራው እና ሌቦቹ ምናምን ተናደው እንቁላሎቹ ድብን አድርገው ሰብረው ምናምን ወጡና ጠዋት ምናምን እናቴ ሰላም ነው።
ይሄ እኮ በቃ የክፋት መጨረሻው ጥግ ነው።
በጣም።
ብር ስላላገኙ እንቁላሉን ሰበሩት።
አዎ፣ በጣም ምንም አይጠቅማቸውም እኮ፣ ለእኛ ግን ይጎዳናል።
ዝም ብላችሁ የሆነ አንድ 10 ብር ታስቀምጡ ይሻል ነበር።
ቢያንስ በሱ ተጽናንተው ራሱ ይሄዱ ነበር።
ተጽናንተው።
አዎ። እና እናቴ ሰላም ነው ምናምን ብላ ስትሄድ እንደዚህ ተሰብሯል እና father ጋር ደውላ ምናምን እንደዚህ ነገረችው። ከዛ ሄጂ ሳይ ምናምን በቃ ምን ሊያደርግላቸው ነው የሰበሩት ምናምን እና next ም ደግሞ ሊገቡ ይችላሉ፣ እንደዚሁ ሊሰብሩ ያለ እቃ ምናምን አስበውበት ሊዘርፉ ይችላሉ በማለት ምን አይነት solution ላምጣ ብዬ አሰብኩኝ። ቤት አሮጌ ስልክ ነበረ። አሮጌ ስልኩን በመጠቀም touch sensor ምናምን አላቅም ነበር የዛኔ። Touch ሲያደርጉት sense እንዲያደርግ ብዬ ትራንዚስተር በመጠቀም አሉሚኒየም ምናምን አደረግኩ። ስለዚህ አሉሚኒየሙን ሲነኩት እዛ ጋር አሮጌ ስልኩ ላይ የተቀመጠ ስልክ ቁጥር አለ የአባቴ። ስለዚህ አባቴ ጋር እንዲደውል አደረግኩ ማለት ነው። እንደዛ setup አደረግኩት።
ሌቦች ሲመጡ ልክ ቤት ሆናችሁ ወደ አባት እንዲደውል።
ሌቦች መጥተው ሰብረው ለመክፈት ሲነኩት ያ ነገር መክፈቻውን ወደኛ እንዲደውል ምናምን አደረግኩ ማለት ነው። በአጋጣሚ ሌቦቹ ተመልሰውም አልመጡም።
አልመጡም።
አዎ። ስለዚህ ይህ ቴክኖሎጂ ደግሞ አዎ እንደዚህ ተዋርደው ነበር።
እንጂ ተዋርደው ነበር።
እንዴ!
ተዋርደው ነበር።
ያው እንቁላል ሰብረው
አላወቁም። ቀላል ሰው። ስለዚህ በጣም ደስ ይላል። እንደዚህ አንዳንዴ በአጠገባችን ከምናያቸው ነገሮች ተነስተን ነው የፈጠራ ስራዎችን የምንሰራው እና አንተም የእናትህን ችግር አይተህ ነው ወደ ፈጠራ ስራ ለመግባት ሙከራ ያደረግከው እና ይህ በጣም ደስ የሚል ነገር ነው። ከዛ ውጭ ማንሳት የፈለግኩት የዚህ የመኪናዋ ጉዳይ እንዴት ነው? ይቺ ባለ ሶስት እግር ተሽከርካሪዋ ጉዳይ።
አዎ፣ ስለዚህ ባለሶስት እግሯ ተሽከርካሪ በዚሁ አጋጣሚ ዌስት ባንዶች ማመስገን እፈልጋለሁ። ለዚህ ሙሉ ፋይናንስ ድጋፍ አድርገውልኛል።
እነማን ናቸው?
ዌስት ባንድ የሙዚቃ ባንድ ነው።
የት ነው
የጀርመንና የጣሊያን ጥምረቶች ናቸው። እና እኛም አካባቢ አዎ፣ እኛ አካባቢ እንትን አሰርተዋል፣ ሆስፒታልም ትምህርት ቤት አሰርተዋል እና በዛ አማካኝነት ነው ላገኛቸው የቻልኩት።
እዛም ደርሰሃል። እሺ።
ከዛም ያለፈ ብዙ ድጋፍ አድርገውልኛል። በዚሁ አጋጣሚ ዌስት ባንድን ማመስገን እፈልጋለሁ። እና ምናት ማለት ነው ባለሶስት እግር ተሽከርካሪዋ ሙሉ በሙሉ ከነዳጅ ምናምን የጸዳች ናት እና ምንም አይነት air pollution የላትም፣ ጭስ ምናምን አታወጣም። በኤሌክትሪክ እና በሶላር ብቻ ነው ቻርጅ የምታደርገው። 60 ኪሎ ሜትር በሰዓት መሄድ ትችላለች። 500 ኪሎ ግራም መሸከም የሚችል brushless DC motor አላት ማለት ነው። ስለዚህ አሁን ባለው ዲዛይን ምናምን እስከ ሶስት ሰዎች ምናምን ተንከባክባ ምናምን ትይዛለች ማለት ነው። በቃ በኤሌክትሪክም በሶላርም ብቻ ነው ቻርጅ የምታደርገው። ምንም አይነት cost ምናምን የላትም። ምናልባት በ2 ዓመት ባትሪዋ weak ሊሆን ስለሚችል አዲስ ባትሪ የመቀየር ነገር እንጂ ነዳጅ ጋር ሄዶ ነዳጅ መሙላት ምናምን አይኖርም ማለት ነው። እንደዚህ አይነት ተሽከርካሪ ነበረች።
በጣም ደስ ይላል። አሁን ምን ሁኔታ ላይ ነው ያለች? ማለት ወደ ቤት ተሰርታ ለ sample እንደተቀመጠች ነው ወይስ ቀጣይ ስራዎችን እሷና መሰል መኪኖችን ለመስራት?
ትክክል ነው። አዎ። ስለዚህ እኔ ምንድን ነው ማስበው ድጋፍ እንትኖች ማሻሻያዎች እያደረግኩ ነው። በዚሁ አጋጣሚ ዶክተር ብስራትን ማመስገን እፈልጋለሁ።
ማን ናቸው?
የ Ethiopian Diaspora Trust Fund ውስጥ የሚሰሩ ሰው ናቸው። ዶክተር ብስራት አክሊሉን ማመስገን እፈልጋለሁ እና ያቺ ባለሶስት እግር ተሽከርካሪ የተሻለች ለማድረግ እና investor ኦች attract የምታደርግ በቃ first product ምናምን አይነት እንድትሆን የ40,000 ብር የገንዘብ ድጋፍ አድርገውልኛል። ስለዚህ ዶክተር ብስራት አክሊሉን በዚሁ አጋጣሚ ማመስገን እፈልጋለሁ። አሁን በጣም develop እያደረግኳት ነው። ስለዚህ ያን develop ካደረግኳት በኋላ ያቺ develop የተደረገችዋ ብቻ በብዛት mass produce ማድረግ ነው ማለት ነው። ያው investor ኦች የሚመጡት ያው ለ product ይሆናል ወይ የሚለው ነገር ዲዛይኑን መስተካከል አለበት። አንዳንድ መጀመሪያ የተጨነቅኩት እንዲሄድልኝ ነው፣ ያው ሰው ተሸክሞ እንዲሄድልኝ ነው። ወደ ገበያ ለመውጣት ደግሞ ያው ዲዛይኖቹ አንዳንድ ነገሮች መስተካከል አለባቸው። እንደዛ አይነት ደረጃ ላይ ነው።
እስኪ ላንተ እስካሁን ከሰራቸው በርካታ የፈጠራ ስራዎች ውስጥ የቱ ይመስጥሃል? ማለት ያው ሁሉም የራስ የፈጠራ ስራዎች ናቸው። ያው ልጅ ከልጅ መምረጥ ከባድ ነው ይባላል አይደል? ግን ያው እንደው ዝም ብለህ እስኪ አንተ የምታስበው ይሄኛው በጣም የፈጠራ ስራ በጣም ግርም ይለኛል የምትለው።
ስለዚህ ግርም የሚለኝ አሁን ያደከሙኝ የፈጠራ ስራዎች አሉ። ሁለት ስራዎች ነው የምጠቅስልህ፣ ግን more ግን አንዱ ጠቅስልሃለሁ። ስለዚህ እቺ ተሽከርካሪዋ አድክማኛለች። ምክንያቱም ከዚህ በፊት ኤሌክትሮኒክሶች ቦርዶች ምናምን ላይ ነበር ሰራ የነበረው እና እቺ ተሽከርካሪዋ ደግሞ electro mechanical ስራ ናት። ትልቅ electro mechanical ስራ ማለት ነው። እቃ ከመፈለግ ጀምሮ ያለው ልፋት ትልቅ ነው እና የለፋህበት ነገር አትረሳውም። Result ኡ ደግሞ ጥሩ ሲሆን ትወደዋለህ። በዛ ወደዋለሁ። ግን more መወደው የኤክስፋየር የፈጠራ ስራዬ ነው። ኤክስፋየር GSM module አለው፣ GPS module አለው እና ኤክስፋየር ምንድን ነው?
አንዳንዴ አሁን ይቅርታ ይዞ በጣም እነዚህ የምታወራቸው ቃላቶች በጣም እንትን ናቸው። ይሄ የሙያዊ የሆኑ term ኦች ቃላቶች ናቸው እና አንዳንዴ በአማርኛ መገለጽ የሚችሉ ካሉ እኔም ተመልካቾቻችን አንዳንዶቻችን ይቅርታ ብዙዎች የሚያውቁ ሊኖሩ ይችላሉ። እኔና እንደኔ የማያውቁ ደግሞ ሊኖሩም ይችላሉ።
አገላለጽ ምናምን
አገላለጽ ላይ አንዳንዴ እንደዚህ አይነት ነገሮች ካሉ ስለ ኤክስፋየር እሺ።
ስለዚህ ኤክስፋየር እሳት አደጋ ስትነሳ ጭስ ምናምን በማነፍነፍ ማለት ጭስ ምናምን ሲኖር sense ታደርግና አምስት ለሚጠጉ የቤተሰብ አባሎች ትደውላለች። ከዛ ውስጥ አንደኛው የእሳት አደጋም ቁጥር ልታደርግ ትችላለህ። ከዛ ቤተሰብ አዎ፣ እኔ ነኝ የምሞላው።
አንተ ነህ የምትሞላው ቁጥሩ?
ለምሳሌ አንተ customer ኤ ከሆንክ ልትገዛኝ ከፈለግ ስሸጥልህ አራት የቤተሰብ አባሎች ቁጥር፣ አንድ የእሳት አደጋ ቁጥር ትጨምራለህ። እሳት አደጋው ሲነሳ ጭሱን sense አድርጎ ለአራቱም የቤተሰብ አባሎች ለእሳት አደጋዎችም ይደውላል። ስለዚህ እሳት አደጋዎች GPS module ማለት አካባቢው የተደወለበት ቦታ የሚጠቁም እንትን አለ፣ መሳሪያ አለ እዛ ውስጥ። ስለዚህ እነሱ ከየት እንደተደወለ track አድርገው ሄደው ሊያጠፉ የሚችሉበትም አይነት ገጽታ ያለው አይነት ቴክኖሎጂ ነው ማለት ነው ኤክስፋየር። ስለዚህ በጣም እወደዋለሁ እና
ትልቅም ስራ ነው።
አዎ፣ ትልቅ ስራ ነው። ብዙም አድክሞኛል። ከ prototype ነት አልፎ መጀመሪያ ያው ቀደምም እንደገለጽከው በጀሪካን ነበር የሰራሁት። ከዛ ሲያድግ ደግሞ በ 3D print ምናምን አድርጌ ምናምን ሰራሁት ማለት ነው።
በጣም ደስ ይላል።